The Da Vinci Code። ፍለጋው ቀጥሏል። ከአደራ ዕቃ ማስቀመጫው የዙሪክ ባንክ ውጪ በተዘጋጀው መንገድ ላይ የቆመው የመቶ አለቃ ኮሌት ፋቼ የፍርድ ቤቱን የፍተሻ ማዘዣ ይዞ ለመምጣት ለምን ይህን ያህል ረጅም ጊዜ እንደፈጀበት ያሰላስላል። ባለባንኮቹ አንድ የሆነ ነገር እየደበቁ መሆኑ ግልጽ ነው። ላንግደንና ሶፊ ነቨ ቀደም ሲል መጥተው እንደነበርና ተገቢው የሂሳብ ቁጥር ስላልነበራቸው ከባንኩ እንዲወጡ መደረጋቸውን ተናግረዋል። ታዲያ ለምንድን ነው ወደ ውስጥ ገብተው እንዲያዩ ያልፈቀዱላቸው? በመጨረሻ የኮሌት ሞባይል ስልክ ጮኸ። የተደወለው ከሉቭር ሙዚየም የማዘዣ ጣቢያ ነበረ። የመፈተሻው ማዘዣ ገና አላካችሁልኝም? ኮሌት ጠየቀ። መቶ አለቃ ባንኩን እርሳው አለው ባልደረባው። አንድ ሌላ መረጃ አግኝተናል። ላንግደንና ነቨ የተደበቁበትን ትክክለኛ ቦታ ደርሰንበታል። ኮሌት በመኪናው ኮፈን ላይ ዘፍ ብሎ ተቀመጠ። እየቀለድክ መሆን አለበት። ሻምበል ፋቼ ስለዚህ ነገር ያውቃል? እስካሁን ምንም አያውቁም። አንድ አስቸኳይ ስልክ ጥሪ እያነጋገሩ በስራ ተጠምደዋል። እኔ ወደዚያው እሄዳለሁ። ነፃ እንደሆነ ወዲያውኑ እንዲደውልልኝ ንገረው። ኮሌት አድራሻውን ማስታወሻው ላይ ጻፈና ዘሎ መኪና ውስጥ ገባ። ከባንኩ ርቆ በመሄድ ላይ እያለ ኮሌት የላንግደንን መገኛ ስፍራ ለፍትህ መምሪያ ማን እንዳሳወቀ መጠየቅ መርሳቱን ተረዳ። ኮሌት ጥርጣሬውንና የቀድሞ ስህተቶቹን ላለመድገም አጋጣሚ በማግኘቱ እድለኛ ነበረ። በሥራ ሕይወቱ ከሁሉ የላቀ ስፍራ የሚሰጠውን ተግባር ሊፈጽም ነው። ኮሌት አጅበውት ከሚሄዱት አምስት መኪኖች ጋር በራዲዮ ተገናኘ። ምንም አይነት የአደጋ ጊዜ ጩኸት አታሰሙ። ላንግደን እየመጣን መሆኑን ማወቅ የለበትም። በ40 ኪሎ ሜትሮች ርቀት ላይ አንድ ጥቁር ኦዲ መኪና ከገጠር መንገዱ ተገንጥሎ በመውጣት ከሜዳው ጫፍ ጨለማ ውስጥ ቆመ። ሲላስ ከመኪና ውስጥ ወጥቶ ከፊት ለፊቱ ባለው ሰፊ ግቢ ዙሪያ ባለው የብረት አጥር በኩል አጮልቆ ተመለከተ። በርቀት በጨረቃው ብርሃን አማካይነት ወደሚታየው ወደ ቤተ መንግስቱ የሚወስድ ረጅም አቀበት መንገድ አፍጥጦ አየም። የምድር ቤቶቹ መብራቶች በሙሉ ደምቀው በርተዋል። ሲላስ ፈገግ እያለ በዚህ ሰዓት የዚህ አይነቱ ነገር ያልተለመደ መሆኑን አሰበ። መምህሩ የሰጠው መረጃ በግልጽ እንደሚታየው ትክክለኛ ነበረ። ያንን ቤት የማዕዘን ድንጋዩን ካልያዘ በስተቀር ለቆ እንደማይወጣ ለራሱ ማለ። ጳጳሱንና መምህሩን አያሳፍራቸውም። ሲላስ በሄክለር ሽጉጥ ውስጥ ያለውን ባለ 13 ዙር ካዝና ፈትሾ መሳሪያውን በብረቱ በኩል አሾልኮ በሳር በተሸፈነው ግቢ መሬት ላይ እንዲያርፍ ወደ ውስጥ ጣለው። ከዚያም የአጥሩን የላይኛውን ብረት ጨብጦ ወደ ላይ በመውጣት ግቢ ውስጥ መሬት ላይ ዘፍ ብሎ አረፈ። የቁስሉን የህመም ስሜት ችላ ብሎ ሽጉጡን አነሳና በሳር በተሸፈነው ረጅም አቀበት በኩል መጓዝ ጀመረ። ሴትየዋ። የቲቢንግ የጥናት ክፍል ሶፊ ከዚህ ቀደም ያየቻቸውን የጥናት ክፍሎች አይመስልም። አንድ ምቹ ከሚባል ቢሮ 7 ወይንም 8 እጥፍ የሚተልቀው የመኳንንቱ የጥናት ክፍል አንድ ምስቅልቅል ያለ ትልቅ የሳይንስ ቤተ ሙከራን፣ የመዛግብት ቤተ መጻሕፍትንና የቤት ውስጥ አሮጌ ዕቃዎች መሸጫ ስፍራን ይመስላል። ሰፊው የምንጣፍ ወለል ላይ በላያቸው ላይ መጻሕፍት፣ የጥበብ ሥራዎች፣ ቅርሶችንና አስገራሚ መጠን ያላቸው የኤሌክትሮኒክስ መሳሪያዎች ማለትም ኮምፒውተሮች፣ ፕሮጀክተሮች፣ ማይክሮስኮፖች፣ የፎቶኮፒ ማሽኖች እንዲሁም ጠፍጣፋ ስካነሮችን የያዙ ጠረጴዛዎች በየቦታው ይገኛሉ። የዳንስ ክፍሉን የጥናት ክፍል ያደረኩት አለ ቲቢንግ ወደ ክፍሉ ውስጥ ሲገባ ጅላጅል እየመሰለ። ለመደሰት ትንሽ አጋጣሚዎች አሉኝ።
ሶፊ መላው ሌሊት ሁሉም ነገር እንደተጠበቀው የማይሆንበት ድንግዝግዝ ያለ ሆኖ ተሰማት። ይህ ሁሉ ነገር ለግሉ የሚጠቀሙበት ነው? በሕይወቴ እውነቱን የማወቅ ፍቅር አለብኝ አለ ቲቢንግ። ደግሞም ሳንግሪል የምወዳት ውሽማዬ ናት። ሶፊ ቅዱስ ጽዋው አንዲት ሴት እንደሆነች አሰበች። አእምሯ ትርጉም በሌላቸው ብጥስጣሽ እርስ በእርስ የተያያዙ ሐሳቦች የተሞላ መሰላት። ቅዱስ ጽዋውን መሆኗን የነገሩኝ ሴት ምስል እንዳለዎት ነግረውኝ ነበር። አዎን፣ ነገር ግን የሴትዮዋን ጽዋውን መሆን አስረግጬ የተናገርኩት እኔ አይደለሁም። ክርስቶስ ራሱ ነው ይህንን ነገር በአጽንኦት የተናገረው። የትኛው ነው ስዕሉ? ሶፊ ግድግዳዎቹን እየቃኘች ጠየቀችው። ቲቢንግ የረሳው መስሎ ታየ። ቅዱስ ጽዋው ሳንግሪል ዋንጫው። ድንገት ፊቱን አዞረና በርቀት ወዳለው ግድግዳ አመለከተ። ግድግዳው ላይ 8 ጫማ ርዝመት ያለው የመጨረሻው እራት የህትመት ቅጂ ተሰቅሏል። ሶፊ ስታየው ከነበረው ምስል ጋር አንድ አይነት ነው። ያቻትልሽ። ሶፊ የሆነ ያላወቀችው ነገር እንዳለ እርግጠኛ ነበረች። ያኮ ቅድም ካሳዩኝ ጋር አንድ ነው። በዓይኖቹ ጠቀሳት። አውቃለሁ፣ ግን በጣም ትልቅ መሆኑ አስደሳች ያደርገዋል አይመስልሽም? ሶፊ እንዲረዳት በማለት ፊቷን ወደ ላንግደን አዞረች። ግራ ገብቶኛል። ላንግደን ፈገግ አለ። እንደምታየው ቅዱስ ጽዋው በመጨረሻው እራት ላይ ይታያል። ሊዮናርዶ በስዕሉ ላይ ጎላ አድርጎ እሷንም አካቷታል። ቆዩ እስቲ አለች ሶፊ። ቅዱስ ጽዋው አንዲት ሴት እንደሚወክል ነግራችሁኛል። ነገር ግን የመጨረሻው እራት 13 ወንዶችን የሚያሳይ ስዕል ነው። እንደዚያ ነው እንዴ? ቲቢንግ ቅንድቦቹን ወደ ላይ ከፍ አደረጋቸው። ቀረብ ብለሽ እስቲ። ሶፊ ግራ በመጋባት ወደ ስዕሉ ቀረብ ብላ ስዕሉን ቃኘችው። ኢየሱስ ክርስቶስ ከመሃል፣ ስድስቱ ደቀ መዛሙርት በቀኝ በኩል፣ የተቀሩት ስድስት በስተግራ ይታያሉ። ሁሉም ወንዶች ናቸው ብላ አረጋገጠች። ኧረ አላት ቲቢንግ፣ በጌታ በስተቀኝ በተከበረው ቦታ ላይ የተቀመጠውስ? ሶፊ ከኢየሱስ በቀኝ በኩል ያለውን ምስል አተኩራ ተመለከተች። ምስሉን ፊትና አካል ልብ ብላ ስታይ ውስጧን የመገረም ማዕበል አናወጣት። በምስሉ ላይ ያለው ግለሰብ ረጅም ቀይ ጸጉር፣ ለስላሳ የተጣመሩ እጆች እና ደረቱ ላይ ደግሞ እንደ ጡት የመሰሉ ነገሮች አሉት። ያለ ጥርጥር ምስሉ የሴት ነበር። ያ የሴት ስዕል ነው አለች ሶፊ ጮኻ። ቲቢንግ ከት ብሎ እየሳቀ ነበር። በጣም ይግረምሽ፣ እመኚኝ አልተሳሳትሽም። ሊዮናርዶ የጾታ ልዩነቶችን የመሳል ጥበብ አለው። ሶፊ አይኖቿን ከክርስቶስ አጠገብ ካለችው ሴት ላይ መንቀል አልቻለችም። የመጨረሻው እራት ላይ የተገኙት 13 ወንዶች መሆን ነበረባቸው። ይህች ሴት ማን ናት? ሶፊ ይህንን የብሉይ ምስል ብዙ ጊዜ አይታው የነበረ ቢሆንም ይህንን በጉልህ የሚታይ ልዩነት አንድም ቀን አላስተዋለችም። ማንም ሰው ልብ ብሎ አያየውም አለ ቲቢንግ። ስለዚህ ትዕይንት ቀደም ሲል አእምሯችን ውስጥ የጠነሰስናቸው አስተሳሰቦች በጣም ጥልቅ ከመሆናቸው የተነሳ አእምሯችን ይህንን ያለ ቦታ የተቀመጠ ልዩ ምስል እንዳናይ አይኖቻችንን ጋርዶት ነበር። የዚህ አይነቱ የአሳሳል ጥበብ ስኮቶማ በመባል ይታወቃል አላት ላንግደን። አእምሯችን አንዳንድ ጊዜ ኃይለኛ ምልክቶች ሲያጋጥሙት እንደዚህ ያደርጋል። ሌላው ሴቷን ሳታይ የቀረሽበት ምክንያት አለ ቲቢንግ፣ አብዛኞቹ የዚህ ስዕል ፎቶግራፎች ያሉባቸው መጽሐፍት ላይ ትክክለኛው ስዕል አይታይም። ምክንያቱም ፎቶግራፎቹ ከ1954 በፊት የተነሱ ናቸው። በዚያን ጊዜ በ18ኛው ክፍለ ዘመን በነበሩ ሰዓሊያን ስዕሉን ለማደስ በሚል ሰበብ የተወሰኑ ክፍሎች በእርጥበትና በአቧራ እንደተሸፈኑ እንደ ነገሩ በርካታ ቦታዎች ላይ ተነካክተው በድጋሚ ተስለው ቆይተዋል። አሁን መጨረሻ ላይ ነው የግድግዳ ስዕሉ እንዲጸዳ ተደርጎ የዳቪንቺ ዋናው ስዕል መታየት የቻለው። ወደ ፎቶግራፉ አመራ። እናም ይኸው አለ በፈረንሳይኛ። ሶፊ ወደ ስዕሉ እየበለጠ ቀረበች። ከኢየሱስ በስተቀኝ ያለው ሴት ወጣትና ሃይማኖቷን አጥባቂ ትመስላለች። የአይን አፋር ሴት ፊትና የሚያምር ቀይ ጸጉር ሲኖራት እጆቿን በጸጥታ አጣምራለች። አንድ ብቻዋን ሆና የቤተ ክርስቲያን ታሪክ የምትፈረካክሰው ሴት ይቺ ነች። ለመሆኑ ማን ናት? ሶፊ ጠየቀች። የእኔ ውድ ሴትዮዋ ቲቢንግ መልስ ይሰጣት ጀመረ። መግደላዊት ማርያም ናት። ሶፊ ፊቷን አዞረች። ሴተኛ አዳሪዋ? ቲቢንግ ቃሉ በራሱ ላይ እንደተሰነቀረ ያህል ሐዘን ተሰምቶት አቃተተ። መግደላዊት ማርያም እንደዚህ አይነት ሴት አልነበረችም። የዚህ አይነቱን የተሳሳተ ግንዛቤ ያዝነው ያለመታደል ሆኖ የድሮ ቤተ ክርስቲያን ባካሄደባት የስም ማጥፋት ዘመቻ የተነሳ ነው። ቤተ ክርስቲያን የእርሷን አደገኛ ሚስጥር ማለትም ቅዱስ ጽዋ በመሆን የነበራትን ሚና ለመሸፋፈን ስሟን የግድ ማጉደፍ ነበረባት። ሚናዋን እንደ ጠቀስኩልሽ ቲቢንግ ያብራራላት ያዘ። የድሮ የቤተ ክርስቲያን መሪዎች እንደ ሰው ልጅ ሟች የሆነውን መሲሁ ኢየሱስ መለኮታዊ ኃይል እንዳለው መላውን ዓለም ማሳመን ያስፈልጋቸው ነበር። በመሆኑም የኢየሱስን ዓለማዊ ባህሪ የሚገልጹ ወንጌሎች በመጽሐፍ ቅዱስ ውስጥ ሳይካተቱ መተው ነበረባቸው። ለዚያ ዘመኑ አርታዮች ያለመታደል ሆኖ አንድ በተለየ ሁኔታ አስቸጋሪ የሆነ ጭብጥ በወንጌሎች ውስጥ ተደጋግሞ ይታያል። ይኸውም ጭብጥ ከመግደላዊት ማርያም ጋር የተያያዘ ነው። ንግግሩን ቆም አደረገ። ከሁሉ በተለየ ደግሞ ከኢየሱስ ክርስቶስ ጋር ትዳር መመስረቷ ነው። ይቅርታ አድርጉልኝማ። የሶፊ አይኖች አንድ ጊዜ ወደ ላንግደን መለስ ብለው ደግሞ ወደ ቲቢንግ ተቅበዘበዙ። ይህ እኮ ታሪካዊ መዛግብትን የመመርመር ጉዳይ ነው አለ ቲቢንግ። ዳቪንቺ በእርግጠኝነት እውነታውን አውቆታል። በእርግጥም ደግሞ ይህ የመጨረሻ ወራት ስዕል ለተመልካቹ ኢየሱስና መግደላዊት ማርያም ጥንድ መሆናቸውን ጮክ ብሎ ይናገራል። ሶፊ መልሳ ወደ ግድግዳው የቅብ ስዕል ፎቶግራፍ አየች። የኢየሱስና የመግደላዊት ማርያም አለባበስ አንዳቸው የሌላኛቸው የመስታወት ነጸብራቅ ምስል እንደሆኑ አይነት ነው። ቲቢንግ በስዕሉ መካከል ወዳሉት ሁለት ሰዎች አመለከታት። ሶፊ ቀልቧ ተማረከ። ልብሶቻቸው ተቃራኒ ቀለማት እንዳላቸው ግልጽ ነው። ቀይ ቀሚስና ሰማያዊ ካባ ለብሷል። መግደላዊት ማርያም በበኩሏ ሰማያዊ ቀሚስና ቀይ ካባ ለብሳለች። ልክ እንደ ዩንና ያንግ። ደፈር ብለሽ የበለጠ ግራ ወደ ሆነው ነገር ውስጥ ስትገቢ አለ ቲቢንግ፣ ኢየሱስና ሙሽራው ጭናቸው ተነካክቶ የተቀመጡ ቢመስሉም ይህንን በመካከላቸው የሚታየውን አሉታዊ ክፍተት በግልጽ እንዲታይ አድርገው ለማሳየት እንደፈለጉ ሁሉ አንዳቸው ከሌላቸው ዘንበል ብለው ተራርቀዋል። ቲቢንግ በመካከላቸው ያለውን ቅርጽ እየዳሰሰ ከማመልከቱ በፊት ሶፊ ቅርጹን አየችው። በስዕሉ መሃል ለመሃል አከራካሪ ያልሆነ የV ቅርጽ አለ። ምልክቱ ቀደም ሲል ላንግደን ጽዋውን፣ ዋንጫውንና የሴት ማኅፀንን እንደሚወክል ስሎ ካሳያት ጋር አንድ ነው። በመጨረሻ አለ ቲቢንግ፣ ኢየሱስና መግደላዊት ማርያምን ከሰው ይልቅ እንደ ስዕል አካላውያን አድርገሽ ካየሻቸው አንድ ሌላ በግልጽ የሚታይ ቅርጽ ጎላ ብሎ ይታይሻል። ንግግሩን ቆም አደረገ። ከእንግሊዘኛ ፊደላት አንዱ ነው። ሶፊ ፊደሉን ወዲያውኑ አየችው። እንዲያውም ፊደሉ ወደ አይኖቿ ዘሎ ገባ ቢባል ይቀላል። ድንገት በስዕሉ ላይ ማየት የቻለችው በሚገባ የተሰራ ትልቅ የኤም ቅርጽ ደምቆ ይታያል። መቼም የሆነው በአጋጣሚ ነው ብለሽ አታስቢም። ቲቢንግ ትከሻውን አርገፈገፈ። የተደበቀ ነገር ንድፈ ሐሳብ አመንጮች ፊደሉ ማትሪሞኒዮን ወይንም ማርያም መግደላዊትን እንደሚወክል ይነግሩሻል። እውነት ለመናገር ማንም ሰው በዚህ እርግጠኛ አይደለም። እርግጠኛ መሆን የሚቻልበት ብቸኛ ነገር የፊደሉ በዚያ ተሸሽጎ መኖር ስህተት አለመሆን ነው። ከቅዱስ ጽዋው ጋር የተያያዙ ስፍር ቁጥር የሌላቸው ሥራዎች ይህንን ፊደል ቀና ተደርገው ሲታዩ በብርሃን አማካይነት እንዲታዩ አድርገው ከታች በስዕሉ መልክ ወይንም በተዘዋዋሪ መልኩ በሚታዩ ቅርጾች በድብቅ ይይዛሉ። በእርግጥ ከሁሉ በላቀ ሁኔታ ጎላ ብሎ የሚታየው M በለንደን ውስጥ የሚገኘው የፓሪስ እመቤታችን መሠዊያ ላይ ታትሞ ይገኛል። ይህን ቅርጽ የሠራው የቀድሞ የጽዮን ጽላት ጽዋ ማኅበር ታላቅ ጠቢብ ዣን ኮክቶ ነበር። ሶፊ መረጃውን አመዛዘነች። እነዚህ ድብቅ ኤሞች ጥርጣሬን የሚያጭሩ መሆናቸውን እቀበላለሁ። ይሁንና አንድም ሰው ፊደላቱ የኢየሱስን ከመግደላዊት ማርያም ጋር ትዳር መመስረት የሚያረጋግጡ ናቸው ብሎ እንዳልተናገረ አስባለሁ። አይደለም፣ አይደለም አለ ቲቢንግ በአቅራቢያው ወዳለው መጽሐፎች ያሉበት ጠረጴዛ እየሄደ። ቀደም ሲል እንዳልኩት የኢየሱስና የመግደላዊት ማርያም ትዳር መመስረት የታሪካዊ መዛግብት አካል ነው። ያሰባሰባቸውን መጽሐፍት ማተራመስ ጀመረ። ከዚህ በተጨማሪም ኢየሱስ ማግባቱን መገመቱ እንደተለመደው የመጽሐፍ ቅዱስ አቀራረብ ኢየሱስን ወደ ላጤ አድርጎ ከመገመቱ በበለጠ ስሜት ይሰጣል። ለምን? ሶፊ ጠየቀች። ምክንያቱም ኢየሱስ አይሁድ ነበር አለ ላንግደን ቲቢንግ መጽሐፉን ፈልጎ እስኪያገኝ ድረስ ጣልቃ እየገባ። ደግሞም በዚያን ጊዜ የነበረው ማህበረሰብ ልማድ በእርግጥም ኢየሱስን ላጤ እንዳይሆን ያግደዋል። በአይሁዶች ባህል ላጤነት የተወገዘ ሲሆን የአንድ አይሁዳዊ አንዱ ግዴታም ለወንድ ልጁ ጥሩ ሚስት በመፈለግ መዳር ነበር። ባያገባ ኖሮ ቢያንስ ከመጽሐፍ ቅዱስ ወንጌላውያን መካከል አንዱ ይህንን ሊገልጹና ያልተለመደውን የላጤነት ሕይወቱን በተመለከተ ጥቂት ማብራሪያ ሊሰጡ የግድ ነበር። ቲቢንግ ወደ አንድ ትልቅ መጽሐፍ አመለከተና ጠረጴዛ ላይ ያለውን ወደ ራሱ ሳበው። በቆዳ የተጠረዘው መጽሐፍ እንደ ትልቅ አትላስ ሁሉ በግድግዳው ላይ የሚለጠፍ ስዕል ያክላል። ሽፋኑ ላይ ያለው ጽሑፍ The Gnostic Gospels፣ ውስጠ ወይራ ወንጌሎች ይላል። ቲቢንግ መጽሐፉን ታግሎ ሲገልጠው ሶፊና ላንግደን ወደሱ ቀረቡ። ሶፊ መጽሐፍ በአንድ የተበጣጠሰ የመቃ ቅጠል ላይ በእጅ የተጻፈ በጉልህ የሚታይ የጥንታዊ ሰነድ ጽሑፍን የያዘ ፎቶግራፍ መያዙን አየች። ጥንታዊ ጽሑፍ የተጻፈበትን ቋንቋ ባታውቀውም በሌላኛው ገጽ ላይ በታይፕ የተጻፉ ትርጉሞች ይገኛሉ። እነዚህ የናግ ሃማዲና የሙት ባህር ጥንታውያን ጽሑፎች ቅጂዎች ናቸው። እነዚህን ጽሑፎች ቀደም ብሎ ጠቅሼልሻለሁ አለ ቲቢንግ። ጥንታውያን የክርስትና መዛግብት ናቸው። ጽሑፎቹ በአስቸጋሪ ሁኔታ በመጽሐፍ ቅዱስ ላይ ካሉት ወንጌሎች ጋር አይጣጣሙም። መጽሐፉን ወደ መሃል ገለጠና ወደ አንድ ጽሑፍ አመለከታት። ሁልጊዜም ቢሆን የፊልጶስ ወንጌል ጥሩ መነሻ ይሆናል። ሶፊ ጽሑፉን አነበበችው። የመድኃኔ ዓለም ደንገጡር መግደላዊት ማርያም ናት። ክርስቶስም ከሁሉም ደቀ መዛሙርቱ በላይ ያፈቅራታል። ብዙውን ጊዜ አፏ ላይ ይስማትማል። የተቀሩት ደቀ መዛሙርቱ በዚህ ቅር ይሰኛሉ፣ ቅሬታቸውን ይገልጹለታልም። ስለምን እርሷን ከሁላችን በላይ ታፈቅራታለህ ይሉታልም። ቃላቱ ሶፊን አስደነቋት። እንደዚያም ሆኖ ግን የመጨረሻ ማረጋገጫ መስለው አልታዩአትም። ስለ ትዳር ምንም የሚለው ነገር የለውም። ከዚህ የሚቃረን ነገር አለ አላት ቲቢንግ በፈረንሳይኛ። ከዚያም ወደ መጀመሪያው መስመር እየጠቆመ ፈገግ አለ። ማንኛውም የአረማውያን ቋንቋ አዋቂ እንደሚነግርሽ ደንገጡር የሚለው ቃል በዚያን ጊዜ በቀጥታ ሲፈታ ሚስት የሚል ትርጉም ነበረው። ላንግደን ራሱን ነቅንቆ መስማማቱን አረጋገጠላት። ሶፊ የመጀመሪያውን መስመር እንደገና አነበበችው። ደንገጡሯ መግደላዊት ማርያም ናት። ቲቢንግ መጽሐፉን እየገላለጠ ሌሎች በርካታ ጽሑፎችንም ለይቶ አሳያት። ሶፊ ጽሑፎቹ መግደላዊት ማርያምና ኢየሱስ የፍቅር ግንኙነት እንዳላቸው ፍንጭ የሚሰጡ በመሆናቸው ተገረመች። ሶፊ ጽሑፎቹን እያነበበች ሳለ ትንሽ ልጅ እያለች አያቱ ያሉበት ክፍል በር በኃይል ዘግተው የወጡትን አንድ የተናደዱ ሴት አስታወሰች። ይህ ቤት የጃክሶኒየር ነው ብለው ቄሱ ጠየቁ። ትንሿ ሶፊ በሩን ስባ ስትከፍትላቸው በንዴት በሚንቀለቀል ዓይናቸው ቁልቁል እያዩት እዚህ ስለ ጻፈው የጋዜጣ ላይ ጽሑፍ ላነጋግረው እፈልጋለሁ። ቄሱ አንድ ጋዜጣ ይዘዋል። ሶፊ አያቷን ጠራቻቸውና ሁለቱ ሰዎች በጥናት ክፍል ውስጥ ገብተው በሩን ከዘጉ በኋላ ለረጅም ጊዜ በዚያ ቆዩ። አያቴ ጋዜጣ ላይ የጻፈው ነገር አለ እንዴ? ሶፊ ወዲያውኑ ወደ ማብሰያ ቤቱ ሮጣ በመሄድ የጠዋቱን ጋዜጣ ገላለጠች። የአያቷ ስም በሁለተኛው ገጽ ላይ ከታተመ አንድ አጭር ጽሑፍ በላይ ሰፍሮ አገኘችው። ጽሑፉን አነበበችው። ሶፊ የተጻፈው ነገር ሁሉ ሊገባት አልቻለም። ይሁንና የፈረንሳይ መንግሥት በቄሶች በተፈጠረበት ጫና የተነሳ የኢየሱስ ክርስቶስ የመጨረሻው ፈተና የሚል አንድ በአሜሪካን አገር የተሠራ ፊልም እንዳይታይ ለማገድ ተስማምቷል የሚል ሐሳብ አለው። ፊልሙ ከአንዲት መግደላዊት ማርያም ከተባለች ሴት ጋር ኢየሱስ ፍቅር መስራቱን እንደሚያሳይም ይገልጻል። አያቷ የጻፉት ጽሑፍ የቤተ ክርስቲያን ባለሥልጣናት ፊልሙን እንዳይታይ በማገዳቸው መሳሳታቸውን በመግለጽ በእብሪተኝነት ይተቻል። ሶፊ ቄሱ መናደዳቸው የሚያስደንቅ አለመሆኑን አሰበች። ይህ ፊልም እኮ ያልተገባ የወሲብ ድርጊት ያሳያል፣ እርኩስ ነው ብለው በጩኸት እየተናገሩ ነበር። ቄሱ ከአያቷ የጥናት ክፍል በመውጣት በጥድፊያ ወደ ዋናው በር ያመሩት። እንዴት የዚያን አይነቱን ፊልም እንዲታይ ድጋፍ ትሰጣለህ? ይህ ማርቲን ስኮርሰስ የተባለ አሜሪካዊ የእግዚአብሔርን ስም የሚያጎድፍ ተግባር እየፈጸመ ነው። ስለዚህ ፈረንሳይ ውስጥ ይህንን ተራ ስብከት ለመስበክ መድረክ እንዲያገኝ ቤተ ክርስቲያናችን አትፈቅድም። ቄሱ በሚወጡበት ጊዜ በሩን በኃይል ስበው በማላተም ዘጉት። አያቷ ወደ ማብሰያ ክፍሉ ሲመጡ ሶፊ ጋዜጣውን ይዛ በማየታቸው ፊታቸውን ኮስተር አድርገው አዩአትና መቼም ፈጣን ልጅ ነሽ አሏት። ሶፊም ኢየሱስ ክርስቶስ የሴት ጓደኛ ያለው ይመስልሃል ብላ ጠየቀችው። አይደለም የኔ ውድ፣ እኔ ያልኩት የቤተ ክርስቲያን ባለሥልጣናት ማስተናገድ የምንችላቸውንና የማንችላቸውን ሐሳቦች እንዲነግሩን መፈቀድ የለብንም ነው። ኢየሱስ የሴት ጓደኛ ነበረችው? አያቷ ለበርካታ ቅጽበቶች ጸጥ ብለው ቆዩ። ከዚያም ብትኖረውስ ያንን ያህል መጥፎ ይሆናል እንዴ ብለው ጠየቋት። ሶፊ አሰብ አደረገችና ትከሻዋን በግዴለሽነት ሰበቀች። እኔ በበኩሌ ግድ አይሰጠኝም። ሰርሌ ቲቢንግ አሁንም ድረስ እያወራ ነው። የኢየሱስና የመግደላዊት ማርያምን ጥምረት ለማሳየት ስፍር ቁጥር የሌላቸው ማጣቀሻዎችን እያሳየው አላሰለችሽም። ያ በዘመናዊ ታሪክ ተመራማሪዎች ከሚገባው በላይ ተቃኝቷል። ይሁንና የሚከተለው ልጠቁምሽ እወዳለሁ። ወደ ሌላ ጽሑፍ እጁን ሰዶ አመለክታት። ይህ ከመግደላዊት ማርያም ወንጌል የተወሰደ ነው። ሶፊ ማርያም መግደላዊት ማርያም የጻፈችው ወንጌል መኖሩን ከዚህ በፊት አታውቅም። ጽሑፉን አነበበችው። ጴጥሮስም አለ፣ በእርግጥ መድኃኔ ዓለም እኛ ሳናውቅ ከአንዲት ሴት ጋር ተነጋግሯልን? ሁላችንስ ቢሆን በተገላቢጦሽ እሷን እናጠምዳለን። እሱስ ከእኛ እርሷን መረጠ። ሌቪም ያዕቆብም መለሰላት፣ ጴጥሮስ ሆይ ስለምን ሁልጊዜ ትናደዳለህ? አሁን ሴቲቱን እንደ ባለ ጋራ ስትቃወማት አየው። ጌታ ለእርሷ ዋጋ ከሰጣት አንተ ማንህና ታጣጥላታለህ? መድኃኔ ዓለም እርሷን በሚገባ እንደሚያውቃት ግልጽ ነው። እርሷን ከእኛ በበለጠ ያፈቅራትስ ለዚህ አይደለምን? እያወሩላት ያለችው ሴት ቲቢንግ አብራራላት። መግደላዊት ማርያም ናት። ጴጥሮስ በእርሷ ላይ ቅናት አድሮበታል። ኢየሱስ መግደላዊት ማርያምን በመምረጡ በዚህ ብቻ አይደለም። አደጋው ከተራ የፍቅር ግንኙነት የራቀና የከፋ ነው። በወንጌሎቹ ላይ እንደተጻፈው በዚህ ሰዓት ኢየሱስ በቅርቡ እንደሚያዝና እንደሚሰቀል ጠርጥሯል። ስለዚህ ለመግደላዊት ማርያም እርሱ ከሄደ በኋላ የእርሱን ቤተ ክርስቲያን እንዴት ልታስቀጥል እንደምትችል መመሪያ ሰጣት። በዚህ የተነሳም ጴጥሮስ በዚህ ተግባር ላይ ከአንዲት ሴት እንደ ሁለተኛ ወገን ሆኖ እዚህ ግባ የማይባል ሚና መጫወቱ ያሳደረበትን ቅሬታ ገለጸ። ጴጥሮስ እንዲያውም ለሴቶች ዝቅተኛ ግምት ነበረው ለማለት እደፍራለሁ። ሶፊ ልትሟገተው ሞከረች። ይህ ሰው እኮ ቅዱስ ጴጥሮስ ነው። ኢየሱስ ቤተ ክርስቲያኑን ያነጸበት የመሠረት ድንጋይ እኮ ነው። ከአንድ ነገር በስተቀር ያው አንድ ነው። እዚህ ያልተለወጡ ወንጌሎች እንደሚሉት ክርስቶስ የክርስትናን ቤተ ክርስቲያን በመመስረት መመሪያዎችን የሰጠው ለጴጥሮስ አይደለም፣ ለመግደላዊት ማርያም ነው። ሶፊ ወደ እርሷ አየች። የክርስቲያኖች ቤተ ክርስቲያን ሲስፋፋ የነበረው በአንዲት ሴት ነበር እያልከኝ ነው? እቅዱ እንደዚያ ነበር። ኢየሱስ ዋነኛ የሴቶች መብት አክባሪ ነው። ወደፊት የሚኖረው የእርሱ ቤተ ክርስቲያን በመግደላዊት ማርያም ውስጥ እንዲሆን አስቦ ነበር። እና ጴጥሮስ እዚያ ላይ ችግር ነበረበት አለ ላንግደን ወደ መጨረሻው ራት ስዕል እየጠቆመ። እዚያ ጋር ያለው ጴጥሮስ ነው። ዳቪንቺ ጴጥሮስ መግደላዊት ማርያምን አጎንብሶ እየተመለከተ ስለት የመሰለ እጁን በአንገቱ ላይ አድርጎ ይዝታል። ፊቱ ላይ የሚታየው የማስፈራራት ገጽታ ድንግሏ በዓለት ላይ ከተሰኘው ስዕል ውስጥ ከሚታየው ጋር አንድ አይነት ነው። እዚህ ጋር ይኸውልሽ አለ ላንግደን። አሁን ደግሞ ጴጥሮስ አቅራቢያ ወደ ተሰባሰቡት ደቀ መዛሙርት እየጠቆመ። በትንሹም ቢሆን ደስ የማይል ነገር እንደሚከሰት አያሳይም ወይ? ሶፊ ቁጢጥ ብላ በመቀመጥ አንድ እጅ ከደቀ መዛሙርቱ መካከል ብቅ ብሎ አየች። ያ እጅ ጩቤ ይዟል። አዎን፣ አሁንም እንግዳ ነገር ቢሆንም ይህ እጅ አለመሆኑን ታያለሽ። ይህ እጅ ከሰው አካል የተነጠለ ነው። ያልታወቀ ሰው እጅ ነው። ሶፊ አስደናቂ ስሜት ያድርባት ጀመረ። ይቅርታ አድርጉልኝ፣ አሁንም ድረስ ይህ ሁሉ ነገር መግደላዊት ማርያምንና ቅዱስ ጽዋውን እንዴት አንድ እንደሚያደርጋቸው አልገባኝም። አሃ! ቲቢንግ በድጋሚ ጮኸ። በዚያ ውስጥ ነው ችግሩ። እንደገና ፊቱን ወደ ጠረጴዛው አዙሮ አንድ ትልቅ ካርታ ስቦ አወጣና ዘርግቶ አሳያት። በካርታው ላይ በዝርዝር የቀረበ የዘር ግንድ አለ። መግደላዊት ማርያም የክርስቶስ ቀኝ እጅ ከመሆኗ በተጨማሪ ገና ድሮ ኃይለኛ ሴት እንደነበረች የሚገነዘቡት ጥቂት ሰዎች ናቸው። ሶፊ አሁን የቤተሰብ ሐረጉን ርዕስ ማየት ቻለች። የቢንያም ጎሳ የዘር ሐረግ። መግደላዊት ማርያም እዚህ ጋር ነች አለ ቲቢንግ ከዘር ሐረግ ክንዱ አናት አቅራቢያ እያመለከተ። ሶፊ ተደነቀች። ከቢንያም ቤተሰብ የወጣች ናት? አዎን አለ ቲቢንግ። መግደላዊት ማርያም ከንጉሣውያን ዘሮች ነበረች። ግን እኔ መግደላዊት ማርያም ድሃ መሆኗን የማውቀው። ቲቢንግ ራሱን በአሉታ ወዘወዘ። መግደላዊት ማርያም ሴተኛ አዳሪ እንደሆነች ተደርጋ የተገለጸችው የቤተሰቧን ኃያልነት ለመሰረዝ በሚል ነበር። ሶፊ እንደገና ወደ ላንግደን አየት ስታደርግ በድጋሚ ራሱን በማነቃነቅ መስማማቱን ገለጸላት። መልሳ ወደ ቲቢንግ ፊቷን አዞረች። ግን የቀድሞ ቤተ ክርስቲያን ባለስልጣናት መግደላዊት ማርያም የንጉሣውያን ቤተሰቦች ደም ያላት በመሆኗ ለምን ተጨነቁ? ብሪታንያዊው ቲቢንግ ፈገግ አለ። ውዷ ልጅ፣ የቤተ ክርስቲያኑን መሪዎች ስጋት ውስጥ የከተታቸው የመግደላዊት ማርያም የንጉሣውያን ቤተሰብ ደም አልነበረም። ከዚያ የበለጠ የፈሩት የእርሷ የንጉሣውያን ደም ካለው ከክርስቶስ ጋር መጋባት ነው። እንደምታውቂው የማቴዎስ ወንጌል ኢየሱስ ከዳዊት ወገን መወለዱን ይነግረናል። ኢየሱስ ከቢንያም ወገን የሆነች ሴት በማግባቱ ሁለት ንጉሣውያን የዘር ግንዶችን በማጣመር ታላቅ ፖለቲካዊ ኅብረት ፈጥሯል። ይህ ኅብረት ደግሞ በሕጋዊ መንገድ ሥልጣን ይገባኛል ብሎ በመጠየቅ የንጉሣውያንን የዘር ሐረግ በሰለሞን ጊዜ እንደነበር መልሶ ለማስቀጠልና ዘውድ ለማስጫን አቅም ነበረው። ሶፊ በመጨረሻ ወደ ዋናው ነጥብ እየመጣ መሆኑ ተሰማት። ቲቢንግ አሁን በጣም የተደሰተ መሰለ። የቅዱስ ጽዋ አፈ ታሪክ የንጉሣውያን የዘር ሐረግ ታሪክ ነው። የጽዋው አፈ ታሪክ የክርስቶስን ደም ስለያዘ ዋንጫ ሲናገር በእርግጥ የኢየሱስን ንጉሣዊ የዘር ሐረግ ስለተሸከመው ማኅፀን ስለ መግደላዊት ማርያም ይናገራል። ቃላቱም በክፍል ውስጥ የሚያስተጋቡ ይመስሉና ከዚያም በሶፊ አእምሮ ውስጥ አንቃጨሉ። መግደላዊት ማርያም የኢየሱስ ክርስቶስ የዘር ሐረግ ተሸክማለች። ግን ክርስቶስ እንዴት ዘር ሐረግ ሊኖረው ይችላል?
ማለቴ ንግግሯን አቁማ ላንግደንን ተመለከተች። ላንግደን በመጠኑ እየፈገገ አያት። ልጅ ከሌለው በስተቀር። ሶፊ ባለችበት ደርቃ ቀረች። ቆይማ፣ ቲቢንግ ድምፁን ከፍ አድርጎ ተናገረ። በሰው ልጅ ታሪክ ውስጥ ከሁሉ በላቀ ሁኔታ የተሸፋፈነው ታሪክ አሁን ይገለጥ። ኢየሱስ ክርስቶስ ሚስት ከማግባቱ በተጨማሪ ልጅ ወልዶ ነበር። የእኔ ውድ መግደላዊት ማርያም ቅዱስን ጽዋ ነበረች። የኢየሱስ ክርስቶስ የዘር ሐረግ የተሸከመችው ዋንጫም እሷ ራሷ ነበረች። የዘር ሐረጉ የቀጠለባት ማኅፀንና የተቀደሰው ፍሬ የተገኘባት የወይን ተክል ነበረች። ሶፊ ክንዶቿ ላይ ያሉት ጸጉሮች ሲቆሙ ታወቃት። ታዲያ እንደዚህ ያለው ታላቅ ምስጢር ይህን ሁሉ ዘመን እንዴት ሊደበቅ ቻለ? አምላኬ አለ ቲቢንግ። ምንም ነገር ባይደረግም በዝምታ አልታለፈም። የኢየሱስ ክርስቶስ የንጉሣዊ ዘር ሐረግ ለዘመናችን ሲነገር የቆየው ጽዋው የአፈ ታሪኩ ምንጭ ነው። የመግደላዊት ማርያም ታሪክም በተለያዩ አይነት ምሳሌዎችና ቋንቋዎች ለዘመናት ከፍ ባለ ድምፅ ተነግሯል። አንድ ጊዜ ዓይንሽን ገልጠሽ ታሪኳን በየቦታው ታገኘዋለሽ። የሳንግሪል ሰነዶችስ? አለች ሶፊ። ኢየሱስ የንጉሣውያን ደም እንዳለው የሚያመለክት ማረጋገጫ ይዘዋል ማለት ነው? አዎን፣ የዚህ አይነት ማስረጃ ይዘዋል። ስለዚህ መላ የቅዱስ ጽዋው አፈ ታሪክ ስለ ንጉሣውያኑ የዘር ሐረግ ነዋ። በቀጥታ ሲታይ እንደዚያ ነው አለ ቲቢንግ። ሳንግሪያል የሚል ቃል የሚመጣው ሳንግሪል ወይንም ቅዱስ ጽዋ ከሚለው ቃል ነው። ይሁንና በጥንታዊ ቅርጹ ሳንግሪያል የሚለው ቃል ሁለት ቦታ ይከለላል። ቲቢንግ በቁራጭ ወረቀት ላይ የሆነ ነገር ጽፎ በእጇ ሰጣት። የጻፈውን ነገር አነበበች። ሳንግሪያል። ሶፊ ወዲያውኑ የቃሉን ትርጉም አወቀች። ሳንግሪያል በቀጥተኛ ትርጉሙም የንጉሣውያን ደም ማለት ነው። ቅዱስ ደም፣ ቅዱስ ጽዋ። ኒውዮርክ ውስጥ የሚገኘው የሌክሲንግተን ጎዳና ላይ የሚገኘው የኦፖስ ደይ ዋና ጽሕፈት ቤት የምድር ቤት መተላለፊያ ውስጥ ያለው ወንድ የእንግዳ ተቀባይ በስልክ ውስጥ የጳጳሱን የአሪንጋሮሳን ድምፅ በመስማቱ ተገረመ። መልእክት አለን? ጳጳሱ ጠየቁ። ባልተለመደ መልኩ ድምፃቸው ላይ ፍርሃት ይደመጣል። አዎን ጌታዬ፣ በመደወልዎት እንዲያውም ደስ ብሎኛል። በመኖሪያ ቤትዎት ውስጥ ላገኞት አልቻልኩም። ከግማሽ ሰዓት በፊት አስቸኳይ የስልክ ጥሪ ነበሮት። ኧረ! በዜናው እፎይታ የተሰማቸው ይመስላሉ። ደዋዩ ስምዎን ነግሮሃል? አይ፣ ስልክ ቁጥሩን ብቻ ነው የተወው። ኦፕሬተሩ ቁጥሩን ነገራቸው። ከፊት ያለው ቁጥር 33 ነው። የፈረንሳይ ስልክ ነው አይደል? አዎን ጌታዬ፣ የፓሪስ ስልክ ነው። ደዋዩ በፍጥነት እንዲደውሉለት አሳስቧል። አመሰግናለሁ። ይህንን ስልክ እየጠበቁ ነበር። አሪንጋሮሳ በፍጥነት ስልኩን ዘጉ። እንግዳ ተቀባዩ ስልኩን እንዳስቀመጠ የአሪንጋሮሳ ስልክ ይቆራረጥ የነበረው ለምን እንደነበር አሰላሰለ። የጳጳሱ የዕለታዊ መርሃ ግብር በዚህ የሳምንቱ መጨረሻ ኒውዮርክ ውስጥ እንደሚሆኑ ያሳያል። ይሁንና በስልክ ውስጥ ድምፃቸው ቢሰማም በጣም ርቋል። እንግዳ ተቀባዩ ትከሻውን ወደ ላይ ንጦ ችላ አለው። ባለፉት ጥቂት ወራት የጳጳሱ አሪንጋሮሳ አመል ተቀይሮበታል። አሪንጋሮሳ ጥርጣሬ አደረባቸው። ይህ ያልተጠበቀ ነገር ነበር። አቤት፣ በዚህ ስልክ ቁጥር እንድደውል ተነግሮኝ ነበር አሏት። ማን ልበል? አለች ሴቲቱ በፈረንሳይኛ። ስሞትን ማን ልበል? አሪንጋሮሳ ስማቸውን መግለጽ እንዳለባቸው እርግጠኛ አይደሉም። የፈረንሳይ ሕግ አስከባሪ ፖሊስ ብትሆንስ? መሴ ስሞትን ማን ልበል? ሴትዮዋ አስረግጣ ጠየቀች። ሊቀ ጳጳሱ ማኑኤል አሪንጋሮሳ። አንድ ጊዜ አለች ሴቲቱ። የስልኩ መስመር ላይ የሚያንቃጭል ድምፅ ተሰማ።
ለረጅም ጊዜ ከጠበቁ በኋላ አንድ ሌላ የወንድ ድምፅ መጣ። ድምፁ ቁርናና ሲሆን ፍርሃት የገባው ሰው ድምፅ ይመስላል። አቡኖ፣ በመጨረሻ ስላገኘሁት ደስ ብሎኛል። እኔና እርስዎ የምንወያይባቸው ብዙ ነገሮች አሉ።